በዘመንና የቴክኖሎጂ ፍጥነት አዳዲስንና እጅን በአፍ የሚያስጭኑ የቴክኖሎጂ ግኝቶች ቁጥራቸው የትየሌለ እየሆነ መጥቷል። ዕለት ተዕለት የምንሰማቸው አዳዲስ የፈጠራ ግኝቶች ፍጥነታቸው ግርምትን ጫሪ ነው። ዓለም በዲጂታል ቋንቋ መነጋገር ከተላመደች ወዲህ ሀገራት ዲጂታላይዜሽንን በስፋት እያቀነቀኑ ነው። ኢትዮጵያም በ2025 ዲጂታል ዓለሙን ለመላበስ በያዘችው ውጥን በመንቀሳቀስ ላይ ናት። ሰላም ሰላም የዘመንና ቴክኖሎጂ ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የዘመንና ቴክኖሎጂ ፕሮግራማችን ነው። በአዲስ አቀራረብ በምዕራፍ 2 ወደ እናንተ መጥተናል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁኝ። ወደ ምዕራፍ 2 ከመግባታችን በፊት እስቲ ከምዕራፍ 1 ለትውስታ ያህል መለስ ብለን እንመለስ።
ማታ ላይ ነው ልጅቷ ማታ ነበር ከስራ የምትገባው። ማታ ላይ እስከ 2 ሰዓት ተኩል ያክል፣ 1 ሰዓት ተኩል፣ 1 ሰዓት እናወራ ነበር።
Hi. Hi. Hello.
ትራንስፖርት በመጠበቅ የማቃጠለው ጊዜ ያንን ሁላ ነገር ቀርፎልኛል ብዬ አስባለሁኝ እና አሁን ላይ በጣም ጥሩ የአከፋፈል ስርዓትን እየተጠቀምኩኝ ነው ያለው።
መጥረቢያው ማለት application ኑ ነው ማለት ነው። ስለዚህ ልክ እንደዛ ሁሉ በየዕለት ተዕለት ኑሯችን ውስጥ የተለያዩ መተግበር የሚፈለግባቸው ጉዳዮች አሁን ላይ በቴክኖሎጂ term ኣቸው application እያልን እንጠራቸዋለን።
ባንክ ኔትወርክ ላይኖር ይችላል፣ ወረፋ ሊሆን ይችላል። ያን ነገር በቀላል መንገድ ነው እየቀረፈ ያለው ችግሩን ማለት ነው።
ብር መያዝ የለም ምን የለም፣ በቃ ብራችንም ራሱ ከመቅደድ ተረፈ።
Password የመሸምደድ ለተለያዩ account ኦች በጣም ነው የሚያስቸግረን። ስለዚህ አሁን ከዚህ በኋላ ይሄ issue እንዳያጋጥመን ምን ማድረግ እንችላለን?
የስልክ ቀፎ ወደ ሀገራችን እንግዲህ በ1881 ዓመተ ምህረት እንደገባ የሚነገርለት ነው።
ስሜ አህመድ አብዱላህ ይባላል። እድሜ 27 ነው። በእርሻና ከብት በማርባት ነው የምተዳደረው። የልጆች አባትና ቤተሰብ አስተዳዳሪ ነኝ። ሳርስ በጣም ደስ ይለኛል። ስልክ መጠቀም ከጀመርኩ ብዙ ዓመታት ሆኖኛል። የቴክኖሎጂ ውጤት የሆነውን ስልክ በመጠቀሜ ለእኔ በጣም ትልቅ እድል ነው።
በጤና ባለሙያዎች ላይ የስራ አጥነት እየታየ ይገኛል።
Supply የሚያደርጋቸው ፋርማሲዎች የት ናቸው የሚለውን ለማወቅ ይዞራሉ ከተማውን።
ዛሬ በምዕራፍ 2 የመጀመሪያ ክፍል መጽሐፍት ማንበብ ላይ ትኩረታችንን አድርገናል። የቅርብ ጊዜ ትውስታዎቻችንን ብናነሳ መጽሐፍት ለማንበብ ከቤተሰብ፣ ከጓደኛ አሊያም ከቅርብ ሰው መዋስ የተለመደ ነው። መጽሐፍት እናከራያለን የሚል አማራጮችም ነበሩ። አሁን አሁን ቴክኖሎጂ ነገር ዓለሙን ቀይሮታል። በእጅ ስልኮቻችን በርካታ መጽሐፍቶችን እንድናገኝ እያስቻለን ነው። ቤተ መጽሐፍቶቻችን በተመቻቸላቸው ፈጣን የኢንተርኔት ዝርጋታ በራቸውን ከፍተው አንባቢያንን እያስተናገዱ ነው። ሰላማዊት ወንደሰን በዚህ ላይ ያሰናዳችልናል።
አብሮት የሚሰጠውን የ digital library አገልግሎት በጥሩ ሁኔታ አግኝቼዋለሁ። Website ኡ ላይ ገብተን ብዙ መጽሐፎችን ማግኘት እንችላለን። እነዚህ ደግሞ ጥቅማቸው አሁን መጽሐፎቹ hard copy ዎቹን በበቂ ሁኔታ ላናገኝ እንችላለን። Soft copy ዎቹ ግን ሲሆን በ website ኡ ላይ በበቂ ሁኔታ ማንም ሊያገኛቸው ይችላል እና አላስፈላጊ እንትኖችንም መጽሐፎችን አሁን ይታተማሉ። መጽሐፎች ደግሞ ማርጀታቸው አይቀርም። የወረቀት ብክነትም ምናምን ይኖራል። ስለዚህ ከእነሱም አንጻር ጥሩ ነው ብዬ አስባለሁ የዲጂታል አገልግሎት።
ከቤትም ሆነን፣ ከትምህርት ቤትም ከ office ም ሆነን የትኛውንም መጽሐፍ access ማድረግ እንችላለን።
Every time ወይ every place እየሆንኩ access ማድረግ እችላለሁ። ቤቴም ብሆን በስልኬ በ laptop access ማድረግ እችላለሁ እና digital library በጣም good፣ መጽሐፍ ሳይኖረኝ ሳይቀር በስልኬ እየገባሁ check ማድረግ እችላለሁ።
ብዙ
ነገር ጠቅሞናል። Digital library መምጣቱ በጣም አሪፍ ነው። ምክንያቱም ብዙ ጊዜ መጽሐፎች physically ነበር የሚገኙት፣ አሁን ግን ኦንላይን ላይ እንደ ልብ ይገኛል ማለት ነው። ስለዚህ ለተጠቃሚዎችም በጣም ጥሩ የሆነ አገልግሎት ይሰጣል።
ከሁሉ አቅጣጫ፣ ከማንኛውም አቅጣጫ digital library ያሉ መጽሐፍ ማንም ሰው በታይትሉ፣ በኦተሩ፣ በሰብጀክቱ እንደገና በ ISBN ኑ ተጠቅሞ search ሲያደርግ ሁሉም ሰው access የማድረግ እድል አለ። ሁለተኛው soft copy ውን ያገኛል።
Anytime anywhere ሆነን ለመጠቀም ያገለግለናል። እሱ ነው። Hard copy ግን ለማግኘት specially አንዳንድ መጽሐፎች expensive ናቸው። ስለዚህ የግድ ያ ቦታ ላይ መተን፣ ያ institution ላይ መተን ነው ማግኘት የምንችለው። Soft copy ሲሆን ግን ክፍያው የሚል ነው። በዛ ላይ የትም ቦታ አልጋሽ ላይ ሆነሽ የትም ቦታ ማግኘት ትችላለሽ።
Hard copy ዎች ሲሆኑ መጽሐፎቹም heavy ሊሆኑ ይችላሉ፣ ይዘናቸው መንቀሳቀስ አንችልም። ሁለተኛ ነገር ደግሞ library ዎች መጽሐፎቹን ከ library ይዘን መውጣት አንችልም። ዲጂታል በሚሆንበት ጊዜ ግን anywhere መንቀሳቀስ ስለምንችል እነዛ ጥቅሞች ይኖሩታል ብዬ አስባለሁ።
ተጨማሪ ወጪ ከማውጣት እንደገና accessibility ው ደግሞ በጣም ጥሩ ስለሆነ everything ሁሉንም በአንዴ ሳልገዛ አንድ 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 እያደረኩ access ማድረግ እችላለሁ።
Digital library ከኢንተርኔት ጋር የተያያዘ ነው ያለው። ኢንተርኔት ከሌለ digital library የለም። Digital library ከኢንተርኔት ሁለቱም አንድ አይነት ስራ ነው ያላቸው። ኢንተርኔት ከዚህ በፊት አነስ ያለ ነበር፣ 300 meg ነበር ያለን። አሁን ግን ከተጠቃሚው አንጻር እየጨመረ በመምጣቱ ብዙ ተጠቃሚ ስላለ ምን አደረግን? ወደ 1G ቀየርነው እንትኑ እና ስለዚህ አሁን ብዙ ሰው መጽሐፎችን፣ ዲጂታል የሆኑ መጽሐፎችን በተወሰነ ሰዓት አብሮት ቤተ መጻሕፍት ሆኖ ዙሪያውንም በ compound ኡ ሆኖ ቅጥር ግቢ ውስጥ ሆኖ መጽሐፎችን በሚገባ access ማድረግ ይችላል። 1G አለን በአሁኑ ሰዓት ማለት ነው። እና ይህንም ከቴሌ የምናገኘው ቴሌ በደንብ ሁል ጊዜ እንደውም ቴሌን ብዙ ጊዜ appreciate የማደርገው ዋይፋይ በሆነ አጋጣሚ መቋረጥ ሲኖር ወዲያውኑ እንደነገርናቸው immediate ለአብርሆት ትልቅ ቦታ ስለሚሰጡ ቶሎ ብለው ተሯሩጠው ነው የሚሰሩልን እና ያ ሁሉ ለ service ኡ ላለመቋረጥ ትልቅ እገዛ ያደረገልን ነው ማለት ነው። ይህ ሁሉ ስራ ለመስራት ወደ 72 የሚሆኑ access point ኦች አሉ በቤተ መጻሕፍት ውስጥ። ይህን access point ኦች ተጠቅመው እያንዳንዱ ሰው በየ floor ኡ አሉ እና በየ floor ኡ ላይ በዚያን access point ኦች በዛ መሰረት ኢንተርኔቱ ተደራሽ ይሆንለታል። ከዛም በኋላ እንትኖች ይጠቀማል ማለት ነው፣ ያለውን ቴክኖሎጂ ይጠቀማል። ስለዚህ not only መጽሐፍ ብቻ ለማንበብ ሳይሆን ይሄ ራሱ ዋይፋዩ እየጠቀማቸው ያለው የግላቸውንም ቢሆን material ኦች ከኛ ካለን ዲጂታል ውጪ ከሌሎች ኢንተርኔት ተጠቅመው ከሌሎች source ኦች ውስጥ ሁሉ download አድርገው ለመጠቀም፣ የራሳቸው አንዳንድ ነገሮችን ለመስራት፣ ብዙ ነገሮችን ለመገልገል ይጠቅማቸዋል ኢንተርኔቱ። አሁን በጣም በከፍተኛ ደረጃ በዩኒቨርሲቲዎች በሌሎችም አካባቢ በጣም እየተዛመተ ነው ያለው። ጥሩ ነገር ነው አገልግሎቱ። አሁን አብርሆትም digital library ሌሎች አሁን በቅርብ ሌሎች library ዎች አሁን ብዙ ቦታ ዲጂታል ያልሆኑ አሉ እና ሁሉም library ዎች ወደ ዲጂታል ቢቀየሩ ህብረተሰቡ የማንበቡን የህብረተሰቡ ደግሞ ይሄ physical የታተሙ መጽሐፍቶችን ብቻ ከማየት ማለትም ደግሞ የ printing cost ሌሎች ደግሞ እንትኖችን ይሄ የማጻፊያ ነገሮች ሁሉ soft copy እንደመጠቀም ማለት ነው። Digital library በምንጠቀምበት ጊዜ ቴክኖሎጂ accessible easy ይሆናል እና ለሱ ነገር በጣም ይረዳል።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ። ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል።
በቴሌ ብር ነው ያለው።
በቴሌ ብር ፎቶ ልኬልሃለሁ።
መልካም ልደት።
ላቤላ በቴሌብር ቪዲዮ እንዳት
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
በዘመናዊ የኤሌክትሮኒክስ መሳሪያዎች ጀርባ ሁሉ አይቀሬ ቁስ ነው። ከጣታችን ጥፍር የማይበልጥ መጠን ያለው ቢሆንም አገልግሎቱ ሰፊ ነው። Microchip። ስንቶቻችን ስለ microchip እናውቃለን? ኤሌክትሮኒክ ቁሶች ያለ chip ሊታሰቡ ይችላሉን? በዚህ ጉዳይ ላይ ግሩም ተበጀ ያዘጋጀልን አለ። አብራችሁን ሁኑ።
ከየትኛውም ዘመናዊ የኤሌክትሮኒክስ ቁስ ጀርባ ይገኛል። የኤሌክትሮኒክስ ሲግናሎችን ከማጉላት ወይም amplify ከማድረግ አንስቶ ዋናው የማስላት ሥራ ጭምር የሚከናወነው በዚህ ቁስ አማካኝነት ነው። Microchip ወይም ባጭሩ chip ይሰኛል። በ microchip ላይ የሚደረግ እያንዳንዱ እመርታ በመላው የኮምፒውተር፣ የኢንፎርሜሽን ቴክኖሎጂና የቴሌኮም ዘርፍ ላይ ትልቅ እድገት ያስከትላል። ለመሆኑ microchip ምንድን ነው? Microchip በርካታ ቅጥልጥል የኤሌክትሪክ ዑደት ወይም circuit ኦች ያሉበት፣ ብዙውን ጊዜ ከሲሊከን የሚሠራ አነስተኛ ከፊል አስተላላፊ ወይም semiconductor ቁስ ነው። እጅግ በርካታ አነስተኛ መጠን ያላቸው ትራንዚስተሮችና ሌሎችንም ቁሶች በውስጡ ይይዛል። የማይክሮቺፕን ተግባራት ለማወቅ ትራንዚስተሮች ምን እንደሚሰሩ ማወቅ ግድ ይላል። ከትራንዚስተር ተግባራት አንዱ ማጉላት ወይም amplify ማድረግ፣ ሌላኛው ደግሞ እንደ ማብሪያና ማጥፊያ ወይም የኤሌክትሪክ ፍሰት ማሳለፊያ፣ መገደቢያና አቅጣጫ መቀየሪያ ማገልገል ነው። የትራንዚስተር ጫፎች እንደ ማብሪያና ማጥፊያ ያገለግላሉ። መብራትና መጥፋቱ ደግሞ በአንድና ዜሮ ይወከላል። ዘመናዊ ኮምፒውተሮች የሚዘወሩት ደግሞ ሁለት አሃዞች ማለትም ዜሮና አንድን በያዘው የ binary የቁጥር ስርዓት ነው። ማይክሮቺፖች ለመጀመሪያ ጊዜ ብቅ ካሉበት ከጎርጎሮሳውያኑ 1960ዎቹ አንስቶ ባሉ ዓመታት ከጊዜ ወደ ጊዜ የትራንዚስተሮች መጠን በጣሙን እያነሰ፣ አንድ ማይክሮቺፕ የሚይዛቸው ትራንዚስተሮች ብዛት እየጨመረ፣ የማይክሮቺፖቹ የስሌት ብቃትና ፍጥነት እያደገ፣ የሚሸጡበት ዋጋ ደግሞ እየወረደ መጥቷል። ከጣታችን ጥፍር የማይበልጥ መጠን ያለው አንድ ዘመናዊ ኮምፒውተር chip በርካታ ቢሊዮን ትራንዚስተሮችን አጭቆ ሊይዝ ይችላል። ከ1960ዎቹ አንስቶ እንደታየው በየ2 ዓመቱ አንድ ማይክሮቺፕ ውስጥ የሚታጨቁት የትራንዚስተሮች ብዛት በእጥፍ ሲጨምር ታይቷል። ለምሳሌ ያክል ይህን ማይክሮቺፕ ሰርቶ ለማጠናቀቅ 26 ሳምንታት ይፈጃል። በውስጡ 100 ጥቃቅን ተደራራቢ ወለሎችና በቢሊዮን የሚቆጠሩ ትራንዚስተሮችን ይይዛል። የማይክሮቺፕ የምርት ሂደት የሚጀምረው ከአፈር ነው። ምክንያቱም ማይክሮቺፕ የሚሰራበት ዋነኛው ቁስ ሲልከን ሲሆን አፈር ደግሞ ሲልከንን በገፍ ይዟል። የዓለማችን እጅግ የተራቀቀውና ውዱ የማይክሮቺፕ ቴክኖሎጂ መሠረቱን እንደ ልብ በሚገኘው አፈር ላይ ማድረጉ አጀብ አያስብል ይሆን? ሲልከን ለማይክሮቺፕ መስሪያነት የተመረጠው የከፊል ኤሌክትሪክ አስተላላፊነት ባህሪ ስላለው ነው። ይህ ባህሪ ሲልከን ውስጥ የተለያዩ ቁሶችን በመቀየጥ ባህሪውን እንዳስፈላጊነቱ ለዋውጦ ኤሌክትሮኒካዊ ስሌት ማካሄጃ ለማድረግ ስለሚረዳ ነው። ማይክሮቺፖች የሚመረቱበት ስፍራ ፍጹም ንጹሕ እንዲሆን ግድ ይላል። አንዲት የአቧራ ቅንጣት ለማይክሮቺፕ መስሪያነት የሚያገለግለውን ቁስ ሙሉ ለሙሉ ከጥቅም ውጭ ልታደርገው ትችላለች። ስለዚህ አንድ ማይክሮቺፕ ተመርቶ ለተጠቃሚው ለመድረስ እጅግ ጥንቃቄ የሚጠይቁ በርካታ የምርት ሂደቶችን ማለፍ አለበት። ፍተሻ ደግሞ የመጨረሻው ሂደት ነው። ማይክሮቺፖች ለተጠቃሚዎች እንካችሁ ከመባላቸው በፊት የምርት ሂደታቸው እንደተጠናቀቀ ፍተሻ ይደረግባቸዋል። እንከን አልባ መሆናቸው ሲረጋገጥ ከተሰሩበት ሰሌዳ ላይ ተቆርጠው ወደሚፈለጉበት የኤሌክትሮኒክስ ቁስ ውስጥ እንዲካተቱ ይላካሉ። አሁን በቅርቡ 2 ናኖሜትር ስፋት ያላቸው እጅግ አነስተኛ ትራንዚስተሮችን መስራት ስለተቻለ 50 ቢሊዮን ትራንዚስተሮች የያዙ ማይክሮቺፖችን ማምረት ተችሏል። 2 ናኖሜትር ማለት 1 ሴንቲሜትርን 5 ሚሊዮን ቦታ ስንቆራርጠው የምናገኘው ነው።
በዘርፉ የሚታየው እመርታ ግን ከዓመት ዓመት እያደገ በመሆኑ በቀጣይ ጊዜያት ምን አይነት መጠንና ብቃት ያላቸው ማይክሮቺፖች ይመረቱ ይሆን የሚለውን ጊዜ ራሱን እንዲመልሰው ትተነዋል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛውም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ለዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ ተማሪዎች ሆናችሁ ወይም ተቀጥራችሁ ለምትሰሩ ትላልቅ ፋይል ወይም ብዙ ፋይሎች ኮምፒውተራችሁ ላይ የምትላላኩ ከሆነ እሱን እንዴት በፈጣን መልክ ቆንጆ የሆነ ሶፍትዌር ይዘንላችሁ መጥተናል። አብሯችሁን ቆዩ። አሁን በምንኖርበት ጊዜ ወይ በስልካችን ወይ በኮምፒውተራችን ነው የምንውለው። በኮምፒውተራችን ላይ በምንሆንበት ሰዓት ላይ ወይ ትላልቅ ፋይሎች ከኮምፒውተራችን ወደ flash ወይም ብዙ ፋይሎች የምንልክበት በአጭር ጊዜዎች ሊኖር ይችላል። ወይ print ለማድረግ ወይም ተማሪዎች ደግሞ assignment ኣችሁን ቶሎ ለማስረከብ ሊሆን ይችላል። በእነዚህ ሰዓት ኮምፒውተሩ ያለው default system file transfer የሚያደርገው ቀርፈፍ ሊል ይችላል። በዛሬ ፕሮግራማችን ላይ ያመጣሁት ሶፍትዌር ያንን ቅርፍፍ ያለውን system በፈጠን ያለ መልክ እንዴት ፋይሎች transfer ከኮምፒውተራችሁ ማድረግ እንደምትችሉ እዚህ ቪዲዮ ላይ አንድ ላይ እናያለን። የሶፍትዌሩ ስም TeraCopy ይባላል። ቪዲዮ ላይ እንደምትመለከቱት ድረገጻቸው ውስጥ ገብታችሁ ሶፍትዌሩን download ካደረጋችሁ በኋላ ኮምፒውተራችሁ ላይ የትኛውም ፋይል ከአንድ folder ወይም ከሌላ folder move ወይ ኮፒ ማድረግ በምትፈልጉበት ጊዜ ወይም ከኮምፒውተራችሁ ወደ flash move በምታደርጉበት ሰዓት ላይ TeraCopy ን በመጠቀም ፈጠን ባለበት በራሱ አልጎሪዝም በተሻለና ፈጠን ባለ መልክ ፋይላችሁን transfer ማድረግ ትችላላችሁ።
ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌሎች ፕሮግራሞች እንገናኛለን። መልካም ሳምንት።